ትዝታ ዘአራዳ።
ባለፈው ሳምንት በአዶልፍ ፓርለሳክ ተጽፎ በተጫነ ጆብሬ መኮንን የተተረጎመውና በአዲስ አበባ ዩኒቨርሲቲ ፕሬስ የታተመውን የሀበሻ ጀብዱ መጽሐፍን አንስተን አወራርተን ነበር። ዛሬም አዶልፍ ፓርለሳክ ከጻፉት የሀበሻ ጀብዱ እንቀጽላለን። የመጽሐፉ ደራሲ አዶልፍ ፓርለሳክ፣ ተርጓሚው ተጫነ ጆብሬ እና አሳታሚው የአዲስ አበባ ዩኒቨርሲቲ ፕሬስ ከበሬታ ያዘለ ምስጋና በኒያላ ኢንሹራንስ ኩባንያ፣ በእናንተ በአድማጮቻችንና በእኛ በፕሮግራሙ አሰናኞች ስም ይድረሳቸው። አቢቹ 200 ገደማ የሚሆኑትን ቀልጣፋ ወጣት ተዋጊዎቹን ይዞ በደጃዝማች አበራ ፊት ቀርቦ ተመረቀና በዚያው ሌሊት የጦር ሰፈሩን ለቆ ከሄደበት ሰዓት ጀምሮ አቢቹን አየሁ የሚል ሰው ጠፋ። ምንም እንኳን እኔም እንደ ሰው ሁሉ አቢቹን ከዚያም ምሽት ጀምሮ ባላየውም ስለ አቢቹ ተጋነው የሚወሩ ጀብዶዎቹን በታላቅ ጉጉት እሰማ ነበር። ይህም ተጋኖ የሚወራው የአቢቹ ጀብድ በራስ ካሳ ጦር ሰፈር በሰፊው ተሰራጭቶ በርካታ ወጣት ተዋጊዎች ዋናውን ጦራቸውን ትተው ወርደው በዋናው የጦር ሜዳ የአርበኝነት ትግል ከጀመረው የአቢቹ ጦር ጋር መቀላቀል መግባት ጀመሩ። ምንም እንኳን ተማርኳል፣ የመድፍ ጥይት በጣጥሶ ጥሎታል እና ሌላም ሌላም ሲወራበት የነበረው የጃርሶ ፊታውራሪ ከደጃዝማች ወንደሰን ካሳ ጦር ጋር ወደ መልፋ ወርዶ ሲዋጋ ቆስሎ ሲያገግም ሰንብቶ ከሳምንት በኋላ ወደ ዋናው የጦር ሰፈር ተመልሶ ጦሩን መምራት ጀመረ። ይሁንና አቢቹን መልሶ ከጦሩ ጋር እንዲቀላቀል ማድረግ ግን አልተቻለም ነበር። ወንድምየው ብዙ መልእክተኞች ቢልክም ግማሹ በዚያው ቀረ። የሚመለሱትም የአቢቹን ጦር ሊፈልጉ ከሳምንት በላይ ሲንከራተቱ ሰንብተው ባዶ እጃቸውን ይመለሳሉ። በየቀኑ ዋናውን ጦራቸውን እየከዱ ወደ አቢቹ የሚኮበልሉት ወጣት ተዋጊዎች ቁጥር ከቀን ወደ ቀን በመጨመሩና ይህም ወሬ ከራሶች ድንኳን በመድረሱ እኔ ኮሎኔልና ደጃዝማች አበራ ተጠርተን ከራሶቹ ፊት ቀረብን። ልጁንም ወደ እናት ጦሩ ይመለስ ዘንድ እንድናባበል ትእዛዝ ተሰጠን። አቢቹ መጀመሪያ ላይ ከሰፈር እንደወጣ አነስተኛ የጣሊያን የተበተኑ ጦሮች እየፈለገ በደረቅ ሌሊት አደጋ እየጣለ ስንቅና ትጥቅ እየዘረፈ ጦሩን ዘመናዊ መሳሪያ እያስታጠቀ ማደራጀት ጀመረ። ከዚያ ጦሩን ይዞ የጠላት ጦር ባልጠበቀው ቦታና ሰዓት ድንገት እየደረሰ ያልጠበቀና ያልታሰበ አደጋ እየጣለ አልፎ አልፎም ሌሊት የጣሊያኖቹን የጦር ሰፈር ሰብሮ እየገባ አደጋ እየጣለ ንብረት እየዘረፈ ከጦሩ የተረፈውንና ጦሩ የማይፈልጋቸውን ነገሮች ወደ ዋናው ጦር መላክና ማከፋፈል ጀመረ። እንዲህ ሳይታሰብ በሚጥለው አደጋ ጣሊያኖችን ክፉኛ ከመጉዳቱም በላይ የፋሽስቱን ጦር የበላይ አዛዦችን ክፉኛ ስላስቆጣ የጣሊያን ወታደራዊ መኮንኖች ለትግራይ ሽፍቶች ከፍተኛ ገንዘብና ዘመናዊ መሳሪያ በመለገስ የትግራይ ሽፍቶች የአቢቹን ጦር አሳደው እንዲመቱ አደረጉ። የትግራይ ሽፍቶች አቢቹን በመፈለግ ላይ እንዳሉ ጥር ወር መጨረሻ ቀትር ላይ ማርሻል ባዶሊዮ በቅርቡ ከሮማ ከተላከለት ትኩስ ጦር ላይ 2 ሻለቃ ጦር ቀንሶ ዘመናዊ የሚባሉ መሳሪያዎች አስታጥቆ ወደ ተንቤን የላከው ጦር መንገድ ላይ ሲያዘግም አቢቹ ያያል። ከዚያም የጣሊያኑን 2 ሻለቃ ጦር እንቅስቃሴ ከሩቅ ሆኖ ለረጅም ሰዓታት ሲከታተል ቆይቶ ወታደሮቹን ይጠራና ጣሊያኖቹ ምሽቱን ያልፉበታል ብሎ የገመተው ቦታ ቀድሞ በመሄድ ሰሞኑን ከጣሊያኖች ከዘረፋቸው በርካታ ቤንዚን የሞሉ ትላልቅ ቆርቆሮዎች አንድ 10ሩን ያህል በቁጥቋጦው ውስጥ ያፈሱ ዘንድ ያዝና ከዚያም በጣም ራቅ ብሎ ይመሽጋል። የአጋጣሚው ነገር ሊሆን ይችል ይሆናል። ጣሊያኖቹ አቢቹ ሌሊቱን ያሳልፉበታል ብሎ በገመተው ቦታ ላይ ድንኳኖቻቸውን ተክለው ይሰፍራሉ። የአቢቹ ጦር እኩለ ሌሊት ላይ ያም ቤንዚን የጠገበ ቁጥቋጦ እሳት ይለቅበትና በድንገት የእሳቱ ወላፈን የቀሰቀሳቸው አዲሶቹ የጣሊያን ወታደሮች መላው ጠፍቷቸው ሲደናበሩ የአቢቹ ወታደሮች በእሳቱ ወጋጋን እየተረዱ አዲሶቹን የጣሊያን ወታደሮች ግንባር ግንባራቸውን እያሉ ያስተኟቸው ጀመር። እንዲህ ከየት አቅጣጫ እንኳን እንደሚተኮስባቸው ያላወቁት ጣሊያኖች መላቅጡ በጠፋ ሁኔታ ሲርመሰመሱ አልመው ተኳሾቹ የአቢቹ ተዋጊዎች አንድ ባንድ ለቀሟቸው። የጣሊያኖቹ አጋዥ ጦር ከስፍራው ከመድረሱ በፊት እና አቢቹ ከዚያ 2 ሻለቃ ጦር ለወሬ ነጋሪ ሳያስቀሩ ሊነጋጋ ሲል የቻሉትን ያህል ንብረት ዘርፈው የተረፈውን ለትግራይ ሽፍቶች ትተው እንዳመጣጣቸው ማንም ሳያቸው ተሰወሩ። ይሄ ማርሻል ባዶሊዮን ያስለቀሰ ለሰሚም ማመን የሚያስቸግር ጀብዱ የአቢቹ ጦር እንደሠራው ጥርጥር የለውም። ለዚህም ጠዋት ከድንኳኔ ስወጣ ከደጃፉ ያገኟቸው በርካታ የሲጋራ ፓኮችና ሁለት ሳጥን ሙሉ የጣሊያን ቪኖ ምስክሮች ናቸው። ሁሌም እነ አቢቹ በለስ ሲቀናቸው የሚዘርፉትን የጠላት ንብረት፣ የጦርና የምግብ ቁሳቁስ ሁሉ ሌሊት አምጥተው ለዋናው ጦራቸው ያከፋፍሉ ነበር። የአቢቹ ጦር እንደ ወትሮ ሌሊት ቢያንስ ሁለቴና ሶስቴ ሰፈሩን እየቀያየረ ሲንቀሳቀስ የትግራይ ሽፍቶች አንድ አስቸጋሪ መንገድ ላይ አግኝተውት አናሳልፍም በማለት በከፈቱበት ተኩስ ሽፍቶቹ የአቢቹን ሁለት ተዋጊዎች ይገላሉ። አቢቹ መጀመሪያ ልክ ችግሩ እንደተፈጠረ ከሽፍቶቹ ጋር ተደራድሮ ለማለፍ ቢሞክርም ሽፍቶቹ አንዲት መንደር ውስጥ መሽገው አናሳልፍም ብለው በከፈቱት ተኩስ ሁለት ተዋጊዎቹን ሲገሉበት አቢቹ ትዕግስቱ አልቆ መጀመሪያ ሽማግሌዎች፣ ሴቶችና ሕፃናት መንደሯን ለቀው እንዲወጡ ለሽፍቶቹ ያቀረበው ጥያቄ አዎንታዊ መልስ አግኝቶ አዛውንቶች፣ ሴቶችና ሕፃናት መንደሯን ልክ ለቀው እንደወጡ ያችን የሳር ጎጆ የሞላባትን መንደር በሳት አጋየው። ከዚያም ከየመሸገበት እየወጣ ሽሽት የጀመረውን ሽፍታ እያሳደደ ቀጠቀጠው። ከዚያን ቀን ጀምሮ እስካሁን በታላቅ ኩራት ሽንጣቸውን ገትረው ከራስ ካሳ ጋር ይከራከሩለት የነበሩትን ራስ ስዩም መንገሻን አጣ። መንደር ማቃጠል ከጀመረ ከጣሊያኖችና ከትግራይ ሽፍቶች በምኑ ይለያል እያሉ ክፉኛ አማረሩ። ከአንደኛው የዓለም ጦርነት ጊዜ ጀምሮ በተለያዩ የጦር ሜዳዎች የዋለው ኮሎኔል ኮኖቫሎቭ 100% የአቢቹ ደጋፊ ሲሆን ደጃዝማች አበራም ውስጥ ውስጡን በሆዱ አቢቹን ቢደግፍም እንደ ጦር አዛዥነቱ አቢቹን በአደባባይ ሳይደግፍም ሌላም አስተያየቶች ሳይሰጥ ዝም አለ። እኔም የራስ ካሳ የጦር አማካሪ እንደመሆኔ መጠን ምንም እንኳን የአቢቹ ጀግንነት ፍጹም ቢያኮራኝም መላው ጠፍቶኝ እኔም ዝም ማለትን መረጥኩ። ኮሎኔል ኮኖቫሎቭ አቢቹ በፈለገው የጦር ሜዳ በመረጠው ሰዓትና ቦታ የጠላትን ጦር መጨፍጨፉ የተቀደሰ በእግዚአብሔር የተሰጠው ቅዱስ መብቱ ነው ብሎ ያምናል ይላሉ አዶልፍ ፓርለሳክ በሀበሻ ጀብዱ መጽሐፋቸው። ከሁለቱ ራሶች ዘንድ በተደጋጋሚ እኔ ኮሎኔል ኮኖቫሎቭና ደጃዝማች አበራ ተጠርተን በተደጋጋሚ ልጁን እንድናቆመው ትእዛዝ ተሰጠን። አቢቹን ማቆምና ወደ ጦሩ እንዲመለስ ማድረግ ማናችንም አልተቻለንም ነበር። ታዲያ አንድ ቀን ቀኛዝማች ሼክ ሁሴን አባወርቁ በጣም ተቆጥተው ወደ እኔ መጡና የሆነ ምስጢር ነገሩኝ። እኔም እሳቸውን ይዤ ኮሎኔልን አስጠራውና ከደጃዝማች አበራ ዋሻ ተሰብስበን መምከር ያዝን። ቀኛዝማች ሼክ ሁሴን አባወርቁ ለደጃዝማች አበራ ሲነግሩት ያለ ወትሮ በጣም ተበሳጭቶ በከፍተኛ ድምፅ ሊሆን አይችልም፣ ሊሆን አይችልም እያለ ጮኸ። ነገሩ እንዲህ ነበር። ልጁ አቢቹ ዝናው እየሰፋ ቀን በቀን የጦሩ ቁጥር እየጨመረ ሄዶ እንዳውም በመጨረሻ ሰዓት ላይ አንድ ሀብቶም በሚባል የሐማሴን ልጅ የሚመራ ወደ 300 የሚሆኑ የኤርትራ ተወላጅ ወታደሮቹን ይዞ ከልጁ ጦር ጋር ተቀላቀለ በተባለበት ሰሞን የትግራይ መንደሮች ከመቼውም ጊዜ በላይ መጨስ ጀመሩ። እናም ይህ ወሬ ከሁለቱ ራሶች አልፎ ከአጼው ጆሮ ይደርስና አጼ ኃይለ ሥላሴ በራዲዮ ለሁለቱ ራሶች ቀጭን ትእዛዝ ይሰጣሉ። ያም ልጁን አቁሙት የሚል። እንዲህ እንደ አቢቹ አይነት አርበኞች የጠላትን ጦር ድንገት እየደረሱና አደጋ እየጣሉ የገደሉትን ገድለው የዘረፉትን ዘርፈው እንዳመጣጣቸው ድንገት ውልቅ የሚሉት ነገር አጼው አሁንም ተስፋ ለሚያደርጉት ሰላም እንቅፋት እንዳይሆንባቸው በመስጋት በቀጭኑ ትእዛዛቸው ልጁን አቁሙት ብለው ሁለቱን ራሶች አዘዟቸው። በአርበኛው የልጁ ጦር ላይ የሁለቱ ራሶች ጦር ሊዘምትበት እንደተዘጋጀ ነበር ቀኛዝማች የሰሙት ምስጢር የሚያስረዳው። እና ከብዙ ውይይት በኋላ አቢቹን በዘዴ ወደ ደጃዝማች አበራ የጦር ሰፈር አምጥተን አስረንም ቢሆን ልናስቀረው አሰብንና ምክንያት ተፈጥሮ መልእክተኛ ልንልክበት፣ መልእክተኛውም አቢቹ የሚያምነው ሰው የቅርብ ጓደኛው አንበሳ እንዲሆን ተወሰነ። መጀመሪያ አንበሳ ዋሽቶ አቢቹን በማስያዝ ለመተባበር ፈቃደኛ አልነበረም። አንበሳዬ ኤማ አሁን አቢቹ ጠላቱ ስለበዛ ከበው ሳይገሉት በፊት ሄደህ አበራ በሞት አፋፍ ላይ ነውና ቶሎ ድረስ ብትለው በእኔ አይጨክንምና ቶሎ ይመጣል። ከዚያ መክሬም ለምኜም ቢሆን እዚሁ አስቀረዋለሁ ብሎ ደጃዝማች አንበሳን ካሳመነው በኋላ ወደማይታወቀው የልጁ ጦር ሰፈር ላክነው። አቢቹም የጦር አለቃው በሞት አፋፍ ላይ ሆኖ ሲጠራው ሳይውል ሳያድር እንደሚመጣ እርግጠኛ ሆነ። አቢቹ ጨለማን ተገን አድርጎ ማታ ሲመጣ እያንዳንዳችን ምን ምን ማድረግ እንዳለብን ስንወያይ በጠራራው ፀሐይ ሸበጥ ጫማ የተጫማ አጭር ቁምጣ ታጥቆ በጣም ሰፋ ያለ እጅጌ ጉርድ ኮቱን በወታደር ቀበቶ ጥፍር አድርጎ ያሰረ ጨበሪያም ልጅ ድንገት ከዋሻዋ ዘው ብሎ ገብቶ ከአንዱ ጥግ ሲቆም በዚያች ዋሻ ውስጥ ያለን ሰዎች ሁሉ አፋችንን ከፍተን ቀረን። አቢቹ ነበር።
መሳሪያ አልታጠቀም። ግን በዚያ ሰፋ ባለና በወታደር ቀበቶ ጥብቅ አድርጎ ባሰረውና ቡፍ ባለው ኮቱ ውስጥ ሽጉጡን እንደወሸቀ ጥርጥር የለውም። እንዲህ ሁላችንም ተደናግጠን ዝም እንዳልን ደጃዝማች አበራ አሽከሩን በዓይኑ ጠቀስ ሲያደርገው አሽከርየው ሹልክ ብሎ ወጣ። የአሽከርየው አወጣጥ ከዋሻዋ ደጃፍ ላይ ዘብ የቆሙትን ወታደሮች ለመጥራት እንደሆነ ሁላችንም ገብቶናል። እርግጠኛ ነኝ ካሳሳቁ አብቹም በደንብ ገብቶታል። ብዙም ሳይቆይ አሽከርየው እጆቹን ወደ ላይ አንስቶ ከጀርባው መሳሪያ ተደግኖበት ወደ ዋሻው ተመለሰ። አሁን አብቹ ከዋሻዋ ውጪ ኃይል እንዳለውና በደንብ አስቦበት እንደመጣ ሁላችንም በዚያች ዋሻ ውስጥ ያለን ሰዎች ገባን። ምርኮኛ መሆናችን ነው እንዲህ አብቹ ሲል ኮሎኔል ኮኖቫሎቭ እንደ ተቀመጠ አረቄውም በትንፋሹ ጨልጦ ጠየቀው። በፍጹም ኮሎኔል፣ በፍጹም ማይማ ምርኮኛ ይሆናል ጌታው ሲል መለሰና ወዲያው ግን ቀጥሎ ደጃዝማች አበራን ለምን ግን ደጃዝማች ለምን ሲል ደጃዝማችን ጠየቀ። አሁን ደጃዝማች ትንሽ አሰብ አድርጎ ሁለቱ ራሶች ያሰቡለትን ድግስ ፍርጥርጥ አድርጎ አስረዳው። እንዲህ ደጃዝማች አብቹን ሲያስረዳው አብቹ በዝምታ ያዳምጥና ግን ለምን እያለ በተደጋጋሚ ይጠይቃል። የአፄውን ፍላጎት ኮሎኔልም እኔም በወግ በወጉ ልናስረዳው ሞከርን። ይሁን እንጂ የአብቹን ግን ለምን ጥያቄ መመለስ የቻለ ሰው አልነበረም። አብቹ ተሰናብቶን ከመሄዱ በፊት ግን አንድ እስከ ሕይወቴ መጨረሻ ድረስ የማልረሳው አጭር ንግግር አድርጎ ነበር። ደጃዝማች፣ ገና ከሰላሌ ስንነሳ ታማኝነቴን በሚኒሊክ ስም ቃል የገባሁት ለአንተ እንጂ ለሽማግሌዎች ወይም ለንጉሡ አደል። እኔ ንጉሥ አይደለሁም፣ ተራ ወታደር እንጂ። እና እኔ 2-3 ወር ደሴ ተጎልቼ ጣሊያኖች እጄን እስኪይዙኝ አልጠብቅም። ለአንተ ግን አሁንም በሚኒሊክ ስም በሚኒሊክ አምላክ በድጋሚ ቃሌን እሰጣለሁ፣ ለአንተ እሞታለሁ። ተመለስ ላልከው ግን የት ነው የምመለሰው? ምን መመለሻ ቤት አለኝና? እዚህም እዚያም እሳት እየነደደ እንዴት ቁጭ ልበል? ሽማግሌዎቹ ጦር ሊሰዱብኝ አስበው ከሆነ ደግ፣ ምንም ችግር የለም። ግን እኔ ከእነሱ ጠብ እንደሌለኝና የአገሬ ታማኝ ወታደር እንደሆንኩ አስረዳልኝ። ደጃዝማች ስማኝማ፣ ምናልባት ካልተገናኘን እማማን ደስተኛ እንደነበርኩ ንገራት። በእሳተ ገሞራ መሃል ማለፍ ቢኖርብኝም ወደ ሰላሌ እመለሳለሁ ነበር ያለው ይላሉ አዶልፍ ፓርለሳክ በሀበሻ ጀብዱ መጽሐፋቸው። የልጁ ማለት የአቢቹ ጦር አሁን ከምንጊዜውም በላይ ተጠናክሯል። ግማሽ በላይ የሚሆነው ጦሩ በራሱ ፈረስ የሚንቀሳቀስና በጣሊያኑ ጦር ላይ ድንገት ባልታሰበ ሰዓትና ቦታ ደርሶ አደጋ የሚጥልና እንዳመጣጡ የሚሰወር ጦር በመሆኑ ጣሊያኖች ክፉኛ ቂም ከያዙበት የኢትዮጵያ ጦር አንዱ ነበር። በኋላ ላይ እንደሰማሁት ይሄ የአቢቹ ጦር አወቃቀር ይፋ ባይሆንም በአራት ጀነራሎች የሚመራ ነበር። አንደኛ በጀነራል ሀብቶም የሚመራ የሐማሴን ልጆች ጦር፣ ሁለተኛ በጀነራል ተስፋ ጽዮን የሚመራው የትግራይ ወይም የመቀሌ ልጆች ጦር፣ ሦስተኛ በጀነራል ጋሹ የሚመራው የጎጃም ወይም የዳሞት ልጆች ጦር፣ አራተኛ በጀነራል ወርቁ የሚመራው ዋናው የሰላሌ ልጆች ጦር ሲሆን እነዚህ አራት ጀነራሎች ከነጦራቸው ታማኝነታቸው ለልጁ ለአቢቹ ነበር። እናም እነሆ ለመጀመሪያ ጊዜ ይሄ ጦር ወደ አሸንጌ ሐይቅ እንዲወርድ ከደጃዝማች አበራ ቀጭን ትእዛዝ ሲደርሰው ትልቅ ፈተና ላይ ወደቀ። እነዚህ አራት ጀነራሎችና መሪያቸው አቢቹ አንድ ሌሊት ሙሉ ሲመክሩ አድረው በመጨረሻ ባለ አራት ነጥብ ውሳኔ ላይ ደረሱ። አንደኛ፣ የትግራይ ልጆች ጦሩን እያገዙና መንገድ እየመሩ ወደ አሸንጌ ሐይቅ ወርደው ከዚያ ወደ የቀበሌያቸው እንዲመለሱ። ሁለተኛ፣ የጎጃም ወይም የዳሞት ልጆች ከአሸንጌ ሐይቅ በኋላ ወደ ዳሞት የሚመለሱበትን ሁኔታ አሸንጌ ሐይቅ ላይ እንዲመከርበት። ሦስተኛ፣ የሰላሌ ልጆች ጦር የደጃዝማች አበራን ጦር ተከትሎ ወደ ሰላሌ እንዲመለስ። አራተኛ፣ መመለሻ የሌለው የሐማሴኑ ጦር ከሰላሌው ጦር ጋር ተቀላቅሎ የዚህ ጦር ዕጣ ፈንታ ተካፋይ እንዲሆን ተስማምተው የደጃዝማች አበራን ትእዛዝ ተቀብለው ከደጃዝማች መሸሻ የከምባታው ጦር መሪ ጋር ጎን ለጎን የጠላትን ጦር እያርበደበዱ ወደ አሸንጌ ሐይቅ። ጃንሆይ ልክ ኮረም እንደገባን ያለምንም ፕሮቶኮል ወዲያውኑ ተቀበሉን። የንጉሠ ነገሥቱ ዋሻ ተራ ዋሻ ነች። በዋሻዋ ውስጥ ባሉት አራት ወንበሮች ዙሪያ እንድንቀመጥ ጋብዘውን እሳቸው በዚያች ደረቅ የወታደር አልጋቸው ላይ ተቀመጡ። ፍጹም በተረጋጋና ቁርጠኛ በሆነ መንፈስ ፈገግታ ሳይለያቸው ሲቀበሉን የመንፈስ ጥንካሬያቸውን አደነቅኩኝ። በሰሜኑ የጦር ግንባር ስላሳለፍነው ነገር እያንዳንዷን ጥቃቅን ነገር ሳይቀር ሳይሰለቹ በታላቅ ጉጉት ጠየቁን። ከእንዲህ አይነቱ ውይይት በኋላ ጃንሆይ ኮስተር ብለው በቅርብ ቀን በጣሊያኑ ጦር ላይ በማይጨው ጥቃት እንሰነዝራለን አሉ።
ወዲያው የንግግር መስመራቸውን ለውጠው ልጁን አይታችሁ ታውቃላችሁ ሲሉ ጠየቁን። አብቹን ማለታቸው ነበር። ኮሎኔል ኮኖቫሎቭ ጃንሆይ ይቅርታ ያድርጉልኝና ወዳጄ ካፒቴን ፓርለሳክ ከሁሉም በላይ የልጁ የጥብቅ ወዳጅ ስለሆነ የበለጠ ሊያብራራልዎት ይችላል አለ። ግድ የለም፣ እንደናንተም ባይሆን ይቺ አንድ ፍሬ ደጃዝማች ከእኛም በላይ ትልቅ ጀብዱ እየሠራች እንደሆነ እንሰማለን። ይልቅ እርግጠኛ ነኝ ለረጅም ጊዜ ፍራፍሬ በልታችሁ አታውቁምና እንካችሁ ብለው ለራሳቸው ከቀረበው ፍራፍሬ እንድንበላ ጋበዙን። በኮረም የጦር ሰፈር መሸትሸት ሲል የገበሬው ወታደር እሳት አንድዶ እየሞቀና የቆላትን ሽምብራውን እየቆረጠመ በመሰንቆ እየተደገፈች የምትንጎረጎረውን የአንድ የሰላሌ ልጅ ሙዚቃ ማዳመጡን ተያይዞታል። አንጀት የምትበላዋ የመስንቆ እንጉርጉሮ ስለ ልጁ ስለ አቢቹ ነበረች። አቢቹ ደራ ደራ፣ አቢቹ ደራ ደራ። ዛሬ አዝማሪው ሳይቀር ስለ ራሶች ጀግንነት፣ ስለ ንጉሠ ነገሥቱ ታላቅነት ማንጎራጎሩን እርግፍ አድርጎ ትቶታል። ይቺ የአንድ ፍሬ ደጃዝማች ከእኛ በላይ ጀብዱ እየሠራች መሆኑን እንሰማለን ሲሉ ጃንሆይ ምን ማለታቸው ነው? እስከማውቀው ድረስ አቢቹ ምንም እንኳን በዚህ ጦርነት በጦር ሜዳ የወደቁት ሁለት ወንድሞቹ ብቸኛ ወራሽና በማዕረግም ፊታውራሪ ቢሆንም ምንጊዜም ሕጋዊውን የማዕረግ ስሙን ተጠቅሞ አያውቅም። ግን ጃንሆይ አንድ ፍሬ ደጃዝማች ሲሉ ማዕረግ መስጠታቸው ይሆን? አቢቹ ይህን ያህል በጃንሆይ ልብ ውስጥ ገብታ ይሆን? አንድ የከምባታ ልጅ ስለ አቢቹ ያጫወተኝ ባጭሩ የሚከተለውን ይመስላል። የከምባታው ጦር በጣሊያን ሰራዊት ተከቦ መውጫው ጠፍቶት አጥፍተህ ጥፋ አይነት ውጊያ ላይ ያለ ከየት መጡ ሳይባል እነዚያ የአቢቹ ፈጥኖ ደራሽ ደቦል አንበሶች ከጣሊያኑ ጦር ብብት ውስጥ ገብተው ሲኮረኩሩት ደመሰስኩ ብሎ የሚኩራራው የጣሊያኑ ጦር ሳያስብ አደጋ ደርሶበትና በተራው ሲያፈገፍግ የከምባታውን ጦር ከዚያ ካለቀለት ውጊያ ውስጥ እነ አቢቹ መንጥቀው አወጡት። አሁንም እኔም እንደ ባለማሲንቆቹ ስሟን እየጠራሁ ላንጎራጉር መሰል ይላሉ አዶልፍ ፓርለሳክ በሀበሻ ጀብዱ መጽሐፋቸው። ለኢትዮጵያ የወደፊት ዕድል የሚወስነው ጦርነት ማለዳ ተጀመረ። በሦስቱ ራሶች መሪነት በሦስት መንገድ እንደ ጎርፍ የሚወርደው ጀግና የኢትዮጵያ ሰራዊት የመጀመሪያውን የጣሊያኖች ምሽግ ሰብሮ ገባ። በአራተኛው ረድፍ ተሰልፎ በነበረው በደጃዝማች ብቻ የሚመራውና የልጁ የአቢቹና የከምባታ ልጆች ያሉበት ጦርም ትልቅ ውጤት አስመዘገበ። የአራተኛው ረድፈኛ ዋና ግዳጅ የነበረው ጣሊያኖችን ኮርኩሮ ከምሽጋቸው አስወጥቶ ለሦስቱ ራሶች ሰራዊት ሁኔታዎችን ማመቻቸትና በር መክፈት ነበር። ይህን የተሰጠውን ግዳጅ 100% አድርሷል። ቀትር ላይ ቁጥር ስፍር የሌላቸው አውሮፕላኖች እየዞሩ የቦምብ ናዳቸውን በኢትዮጵያ ሰራዊት ላይ አወረዱበት። በዚህ ጦርነት ኢትዮጵያውያን ጦረኝነት በእግዚአብሔር ተመርቆ የተሰጣቸው ብርቅና ድንቅ ተፈጥሮ መሆኑን በድጋሚ ያረጋገጡ። በ1600 ሰዓት ላይ የሦስቱ ራሶች ጦር እንደገና በሦስት ረድፍ ተሰልፎ ለሦስተኛ ጊዜ ማይጨውን ለመያዝ ወደፊት ሄደ። ለሦስተኛ ጊዜ የተደረገው ይኸው ማይጨውን የመያዝ ጦርነት ዕድሜ ለአራተኛ ረድፈኛ ጦረኞች የጣሊያኑን ሰራዊት ወገቡ ላይ ሰብረው የሚገባበት ሲያሳጡት የሦስቱ ራሶች ጦር የጣሊያኑን ዋና ምሽግ ሰብሮ ገባ። ድል በኢትዮጵያውያን እጅ የገባች መሰለች። በዚያች ቅጽበት ዳግም አድዋ ሊደገም የሰዓታት ልዩነት ሲቀረው እነዚያ ከሃዲዎች የራያና አዘቦ ሽፍቶች ድልን በእጁ ሊያስገባ የተቃረበውን የገዛ ወንድማቸውን ከጀርባው ገብተው ጨፈጨፉት። ድልን በእጁ ሊጨብጥ ወደፊት የገሰገሰውን የእናታቸውን ልጅ ድል ነሱት። አሁን የኢትዮጵያ ዕድል ተወስኗል። ተሸንፈናል። እኔ ራሴ የተሳተፍኩበት አራተኛው ረድፈኛ ከጣሊያኖች ጋር ያደረገው ጦርነት እጅግ በጣም የሚገርም ነበር። መሪያቸውን ያጡት የከምባታ ልጆች ከጀግናው የአቢቹ ጦር ጋርና የሌሎችም ደጃዝማቾችን ጦር ያካተተ የደጃዝማች አበራ፣ የደጃዝማች ወንድራድ፣ የደጃዝማች ኃይሉ ከበደ፣ የልጁ የአቢቹና የከምባታ ልጆች በታላቅ ወኔና ቆራጥነት ታላቅ ጀብዱ ሲሰሩ ለማየት ታድያለሁ። ሀብቶም፣ ተስፋ ጽዮን፣ ጋሹ ወርቁና አቢቹ። ተስፋ ጽዮንና ጋሹ በማይጨው የዛሬው ጦርነት ታሪክ ሊጽፈው በሚገባ ጀብዱ ሰርተው በአምባ ቦራ የጦር አውድማ ወድቀዋል። እኛም የፈረንጆቹ ግዳጅ በሰላሌ ሜዳ ፊቼ ላይ ቢጠናቀቅም ልጁን ሳልሰናበተው መሄዱ ሆዴን በላ። ሽማግሌው ኮሎኔል ኮኖቫሎቭ ይሄው ቀኑ ሙሉ ከአንዲት ጉብታ ላይ ተቀምጦ ዙሪያ ገባውን ሲያማትር ነው ያለው። ሹሜው የሰላሌ ሜዳ እያደነቀ ሳይሆን የአቢቹን የተበተነ ጦር በዓይኑ እየፈለገ እንደሆነ ገብቶኝ ወደ ተቀመጠበት ጉብታ ሄጄ ታዲያስ ኮሎኔል አቢ የምትመጣ ይመስልሃል ብዬ ላቀረብኩለት ጥያቄ ይመስለኛል፣ መምጣትም አለበት። የእሱ እግረኛ ወታደሮች እኩለ ቀን ላይ በትንሽ በትንሹ ቡድን እየሆኑ ወደ ጃርሶ መስመር ሲወርዱ አይቻለሁ። እንዲህማ ከዚህ ሁሉ መከራ በኋላ በትውልድ አገሩማ ሳይሰናበተን ብሎ ኮሎኔል ሊናገር የፈለገውን አልጨረሰውም። በዚህ መሃል የጃንሆይ መልእክተኛ መጥቶ ጃንሆይ እንደ ጠሩን ስለነገረን ጊዜ ሳናጠፋ ወደ ጃንሆይ ሄድን። ከዚች የመጨረሻዋ ከጃንሆይ ጋር ካሳለፍናት ጥቂት ቆይታ በኋላ እኛም ለቀሪው የሽሽት ጉዞአችን ልንሰናዳ ወደ ድንኳናችን አመራን። በዚች ፊቼ ላይ ጥያት በሚሄደው ድንኳኔ በራፍ አጠገብ ደጃዝማች አበራን ቆሞ አገኘሁት። የሰላሌው ገዢ ደጃዝማች አበራ ለንጉሡ ካደረገው ግብዣ በተጨማሪ እኛን ፈረንጆቹን በሀገሩ በግዛቱ የምሽቱ እንግዶች እንድንሆንለት ሊጋብዘን ነበር አመጣጡ። አሽከር መልአክ ሲበቃ ራሱ ደጃዝማች የሰላሌው ገዢ መምጣቱ ከልብ አስደሰተን። ከረጅም የረሃብና የውሃ ጥም በኋላ ለመጀመሪያ ጊዜ የጤፍ እንጀራ በቀይ ወጥ፣ ጥሬ ሥጋ፣ መጠጥ በየአይነቱና የረሳኋት የመጣኋትን ክፉ አመሌን ማስታገሻ ሲጃራም ጭምር ቀረበልንና ከሰከስነው። ጨዋታው ሲጀመር ጠጄን በአንድ ትንፋሽ ጨልጬ ከተቀዳልኝ በኋላ የሁላችንም አንጀት የሚበላውን የአቢቹን ነገር ደፍሬ ያነሳሁት። የአቢቹ ጦር በቀርበቶ ጦርነት በአዘቦችና በራያዎች ከፍተኛ ጉዳት እንደደረሰበት ሁላችንም ሰምተናል። ጃንሆይ ሳይቀሩ አሻፈረኝ፣ ልጁም ብቻውን ጥለን አንሄድም እስከ ማለት ደርሰው ነበር። እንደዚያም ሆኖ ጦሩ ከፍተኛ የሚባለውን መሥዋዕትነት ከፍሎ ከቆርበቶ እሳት ውስጥ እንደወጣና መሪው አቢቹም በሕይወት እንደተረፈ ሰምተናል። ደጃዝማች አበራ ለእነ አቢቹና ለከምባታ ልጆች መሰነባበቻ አንድ ሰንጋ እንጀራና ጠጅ ማስላኩን ሳይነግረን እንዲሁ በደፈናው መልእክተኛ ልኬበታለሁ፣ መልእክተኛዬን በእያንዳንዷ ደቂቃ እየጠበቅኩት ነውና አይዟችሁ ይመጣል፣ ይልቅ ከጠጁ ደጋግሙ እያለ አበረታታን። መልእክተኛው ግን የውሃ ሽታ ሆኖ ቀረ። እንዳይነጋ የለም። ሊነጋጋ ሲል ግድም ኮሎኔል ኮኖቫሎቭና አቶ ብሬየር አሸለቡ። እኔና አበራ በረንዳ ላይ ቡልኳችንን ተከናንበን በበርጩማዎች ላይ ተቀምጠን ስናወጋ እኛ ካለንበት በጣም ብዙ ርቀው የሆኑ ፈረሰኛ የሚመስሉ ነገሮች ቆመዋል። ወዲያው ደጃዝማች ፈረሰኛ ወደሚመስሉት ነገሮች በጦር ሜዳ መነጽሩ አነጣጥሮ ከተመለከተ በኋላ ሳቅ እያለ የጦር ሜዳ መነጽሩን እንዳይበት አቀበለኝ። እነዛ ፈረሰኞች ወርቁ፣ አቢቹና ሀብቶም ነበሩ። አንበሳዋ ከራሶችም ሆነ ከሌሎች ጀሌዎቻቸው ጋር መገናኘት የፈለገች አልመሰለኝም። እስቲ ሌሎችንም እንቀስቅሳቸውና እነሱ ወደ መረጡበት ቦታ እንሂድ አልና ጊዜ ሳናጠፋ እና አቢቹን ወዳየንበት ቦታ በፈረስ ሄድን። ሦስቱ እኛ ወደ ቆምንበት አቅጣጫ በዳለቻ በግራጫና በጥቁር ፈረሶቻቸው ላይ ተቀምጠው ሽምጥ ሲጋልቡ አየናቸው። ግማሽ ርቀት ሲቀራቸው ፈረሶቻቸውን ገትተው ካቆሙ በኋላ ጥቂት ሲነጋገሩ ቆይተው ባለ ጥቁሩ ፈረስ ጋላቢ ወደ እኛ እየተቃረበ ሲመጣ ማን እንደሆነ ሁላችንም ለየነው። ባለ ጥቁሩ ፈረስ ፈረሰኛ የኛዋ ትንሿ ጀግናዋ አቢቹ ናት። ልክ እኛ የቆምንበት ቦታ ሲደርስ ከፈረሱ ላይ ዱብ ብሎ ወርዶ ከደጃዝማች አበራ እግር ስር ለጥ ብሎ ወድቆ ሰላምታውን ሊያቀርብ ሲል ደጃዝማች አፈፍ አድርጎ አንስቶ እንደ ታናሽ ወንድም እንደ ጓደኛ እቅፍ አድርጎ ሳመው። በእቅፉ አስገብቶ ጀርባውን ቸብ ቸብ ካደረገ በኋላ ወደ እኛ ሲለቀው የደጃዝማች አበራ ዓይኖች እምባ አርግዘው ነበር። እናም ዞር ብሎ በሸማው አበሳቸው። ሁላችንም እያቀፍን ከሳምነው በኋላ በርቀት ወደሚጠብቁት ወንድሞቹ የሆነ ምልክት ከማሳየቱ ሁለቱ አንበሶች የትግል ጓዶቹና ወንድሞቹ እየጋለቡ ወደ እኛ ገሰገሱ። እሺ አቢ ምን ታስባለህ ስል የሞኝ ጥያቄ ጠየቅኩት። ጣሊያናዊ ትምህርት ቤት የመግባቱ ሐሳብ የለኝም አለኝ። ቅኔ መሆኑ ሁላችንም ገብቶናል። ቀን ሲያልፍ ወደ ትምህርት ቤት ገበታ ትመለሳለህ፣ አይዞህ አለው ደጃዝማች አበራ የአቢቹን ጎፈሬ እያሻሸ። በስተርጅና ትምህርት ይሆናል ብለው ነው ጌቶች ብሎ መለሰ። ወዴት መሄድ አስበሃል? አሁን ደግሞ ሺሜው ጠየቀ። ምናልባት ጃርሶ ወደ ቆላው እንወርድ ይሆናል፣ ከከፋም ወደ ግንደ በረት መዝለቃችን አይቀርም አለ። አሁንም ግን ትክዝ ብሎ እማማን ሳታቸው እንዳትወርድ አደራ አለው ደጃዝማች ትእዛዝም ልመናም በተላበሰ ቃና። ጌቶች ትልቁ መከራዬም እሱ ነው። እንደም ብዬ ዓይኗን አያለሁ። ሁለት ልጆቿን በተንቤን አንዱን ቀብሬ ሁለተኛውን ለጆቢራራ ጥዬ እኔ ብቻ ተርፌ ፊቷ ስቀርብ ምን ትለኛለች? አይዞ የጀግና እናት ነችና ሁሉንም ትችለዋለች። ሂድና ያት፣ ብዙ ቀን ግን አትሰንብት። እኔም እንደ ነገሩ የቀረኝን ጦር አሰባስቤ ወደ በረሃ መውረዴ አይቀርምና እንገናኛለን። ጥሩ ዋሻ ይዘህ ጠብቀኝ አለ ደጃዝማች። ቀጠል አድርጎም ከኪሱ አንዲት የተጣጠፈች ወረቀት አውጥቶ ለማማ ስጣቸው አለው። ለአቢቹ እናት ስለ ሁለቱ ልጆቻቸው አሟሟት የተጻፈ የማጽናኛ ደብዳቤ እንደሆነ ሁላችንም ገምተናል። ደብዳቤውን ተቀብሎ ወደ ኪሱ ከተተው።
መሄጃቸው ሲቃረብ ለስንብት ጀግኖቹ ተነሱ። ወርቁና ሀብቱ የሆኑ በራፊ ቡትቶች የተጠቀለሉ ነገሮች ይዘው ቀረቡ። አቢ መጀመሪያ ከወርቁ እጅ የተጠቀለለውን ነገር ተቀብላ ጨርቁን ከጣለች በኋላ አንድ ሽጉጥ ይዛ ለደጃዝማቹ ለጦር አለቃው ስጦታ አቀረበች። ጌቶች፣ ከአንድ ከገደልኩት የጣሊያን መኮንን እጅ ፈልቅቄ ያወጣሁት ነው። እነሆ ለማስታወሻ፣ ለወደፊት የነጻነት ትግላችንና ታማኝነታችን ይቀበሉኝ። አቀርቅሮ ሽጉጥ የያዙትን ሁለት እጆቹን ለደጃዝማች ዘረጋቸው። ደጃዝማች አበራ ሽጉጡን አገላብጦ ካየ በኋላ አመሰግናለሁ የኔ አንበሳ ብሎ አቅፎ ሳመው። ቀጣዩ ባለተራ ኮሎኔል ኮኖቫሎቭ ነበርና አሁንም እራፊውን ጨርቅ ጥሎ የሚያብረቀርቅ ስለታም ሰይፍ ይዞ ኮሎኔል፣ ይሄ ደግሞ የወንድማችን የተስፋ ጽዮን ሰይፍ ነው፣ እባክዎትን ለመከራ ጊዜ ማስታወሻ ይሆን ዘንድ ይቀበሉኝ ብሎ እንደ ኢትዮጵያውያን ወግ ሁሉ አንገቱን ሰብሮ ሰይፍ የያዙ እጆቹን ዘረጋ። ኮሎኔል ኮኖቫሎቭ እምባ እየተናነቀው ሰይፉን ተቀብሎ አቢቹን መተንፈስ እስኪያቅታት ድረስ አቀፋት። ቀጥሎ የብሬየር ተራ ነበርና እሱም በተመሳሳይ ሁኔታ በተመሳሳይ ቃላት የጋሹ ሰይፍ ለመከራ ጊዜ ማስታወሻ ስጦታ ተሰጠው። የመጨረሻው ባለተራ እኔ ነበርኩና አሁን አቢቹ ምንም ነገር ሳይዝ መጥቶ ከፊቴ ቆመ። ጌቶች፣ ለእርስዎ ምንም የምሰጠው ነገር የለኝም። እዚያ አብረውም ቢሆኑና ቀሪውን ጊዜውን ከኔና ከወንድሞቼ ጋር ቢያሳልፉ ምንኛ ደስ ባለኝ፣ ግን የሽሽት ኑሮ ይበቃዎታል ብሎ ትክዝ አለና በተንቤን ሀ ብሎ የተዋጋበትን ሰይፉን መዞ እንዲቀበለው በሁለት እጆቹ ይዞ ለመነኝ። የገዛ ሰይፉን ለእኔ መስጠቱ አግባብ እንዳልሆነ ለማስረዳት ብሞክርም አሻፈረኝ ስላለ ተቀበልኩት። በመጨረሻ ተቃቅፈን እንባ ተራጭተን ተለያየን። አዎ፣ አቢቹ ሌላ አንድ ሰይፍ አለው፣ በጣም የሚወደው፣ ወደ ጦር ሜዳ ሲሄድ አሻፈረኝ ብሎ የተከተለው፣ በመጀመሪያው ቀን ጦርነት በጀግንነት ሲዋጋ ወድቆ በዚያች ትንሽ ዋርካ ስር የቀበረውና ለትልቁ ትግል ያደፋፈረው የወንድሙ ሰይፍ። ሁሌም ግራ ያጋባኝ የነበረው የአቢ ሁለት ሰይፍ መታጠቅ ምስጢር በዚች ቅጽበት ተገለጠልኝ። በሞት አልጋ ላይ ያለችው ኢትዮጵያ ምርጥ ምርጥ ጀግኖቿን በየጦር ሜዳ አውድማ ማግዳና ቀብራ የቀሩትና የተረፉትን በየቆላው፣ በየበረሃው፣ በየተራራው ሊበረቱላት በሚችሉት ቦታ ሁሉ በተነቻቸው። እኛም የማንወለዳት ሳትወልደን ፍቅሯን የለገሰችን እንደ ልጆቿ የተቀበለችን እናት ኢትዮጵያን የአቅማችንን ታግለንላት ልንሰናበታት ሕይወታችንን ልናተርፍ ተነሳን። ሦስቱ ፈረሰኞች ከዓይናችን እይታ እስኪርቁ ድረስ በሰላሌ ሜዳ ላይ ስናፈጥ ቆይተን ወደ ደጃዝማች አበራ ሰፈር ተመለስን። ቁርስ ካደረግን በኋላ ደጃዝማች አበራን ተሰናብተን ወደ ሸገር ጉዞ የሰላሌ ሜዳ ተያያዝነው ይላሉ በተጫነ ጆብሬ መኮንን የተተረጎመውን የሀበሻ ጀብዱ መጽሐፍን የጻፉት አዶልፍ ፓርለሳክ።
ከጓደኞቹ ማታ ተለየ፣ ለኮከብ ሲነጋ ታየ።